አጠቃላይ የሆኑ ነገሮችን የማውቃቸው ነገሮች አሉ። እና አዲስ አበባ ዩኒቨርሲቲ እየተማርኩኝ ባለው ጊዜ የኢትዮጵያን ታሪክ ስንማር ልክ አሁን ሰዎቹ እንደገለጹት የኦሮሞን ታሪክ 16ኛው ክፍለ ዘመን ላይ ይጀምራል። ከዚያ 17ኛው ክፍለ ዘመን ላይ ስንደርስ 100 ዓመት በማይሞላ ጊዜ ውስጥ የኦሮሞ ሕዝብ ጎንደር ላይ ሱሲ እንዳለ፣ ኢትዮጵያና በአጠቃላይ ክፍል ውስጥ የኢትዮጵያ ክፍለ ሀገሮች በሞላ ውስጥ ኦሮሞ እንዳለ ይገልጻል ማለት ነው። እና ያኔ ያስተምረኝ የነበረውን አስተማሪ ጠየቅኩት። እንዴት ነው ኦሮሞ በ16ኛው ክፍለ ዘመን ወደ ኢትዮጵያ መጥቶ በ17ኛው ክፍለ ዘመን የኢትዮጵያ አካል ውስጥ በሞላ እንደዚህ ሲሰራጭ፣ አንደኛ ያኔ መኪና አልነበረም፣ የመኪና መንገዶችም አልነበሩም። በእግር ነው የሚጓዘው። ጫካዎች ነበሩ። ከብቶችን እየነዳ ነው የሚሄደው። እንዴት በ generation ም ደግሞ ስናየው አንድ ቦታ የነበረ ህዝብ በዚህ ቅጽበት 100 ዓመት በሚሞላ ጊዜ ውስጥ ይሄን ያህል ሆኖ ሊራባ ይችላል ወይ? እንዴት ነው ይሄን ነገር የምትገልጸው ብዬ ጠየቅኩ። እና ለብቻ ለብቻ ሲሆን ይሄ ታሪክ የነገስታት ታሪክ ነው። ጸሐፊዎቹም ነገስታቶችን ለማስደሰት ሲሉ የሚጽፉት ነገር እንጂ እውነት አይደለም ይለኛል። እና ውሸት ከሆነ አንተ የታሪክ ተመራማሪ ነህ፣ አስተማሪ ነህ። ይሄንን ታሪክ ምንድነው ተማሪዎች ስታስተምር ውሸት እያስተማርክ አይደለም ወይ? ይሄ ነገር ችግር አያመጣም ወይ ብዬ ጠየቅኩት። ትክክል ነው፣ ግን አንተ የኦሮሞን ታሪክ በጥልቀት ማወቅ የምትፈልግ ከሆነ ጀርመኖቹ የጻፉት መጽሐፍ አለ፣ እሰጥሃለሁ። ከዛ ልትረዳ ትችላለህ። ግን ዛሬ ላይ የኢትዮጵያ ታሪክ በ curriculum ውስጥ ያለው ወይም ደግሞ በስነ ትምህርት ውስጥ ያለው ይኸው ነው። ማስተማር የሚጠበቅብኝ ስነ ትምህርት ውስጥ ያለውን የታሪክ መጽሐፍ ነው እንጂ ሌላ ከየትም አምጥቼ ላስተምራችሁ አልችልም። እንደዛ ከሆነ ያኔ የተረዳሁት ነገር ውሸት ወይም ደግሞ ኃጢአት የሰው ልጅ ወይም ኢትዮጵያ ውስጥ ላሉ ተማሪዎች እየተሰበከ እንዳለ ገባኝ ማለት ነው። ያንን ኃጢአት ሲያሰራጩ የነበሩ ሰዎች፣ ያንን ውሸት ሲያሰራጩ የነበሩ ሰዎች ሰውን ለጦርነት እያዘጋጁት ነበር ማለት ነው። የውሸት ትምህርት ሲሰበክ ያ የውሸት ትምህርት ደግሞ አንድን ህዝብ የሚያጥላላ ሲሆን ያ ጥላቻ ደግሞ ትውልድ ውስጥ እየሰረጸ ሲሄድ ይሄ ትውልድ ለጦርነት ይዘጋጃል ማለት ነው። በኢትዮጵያ የትምህርት ስርዓት ውስጥ የታሪክ ትምህርት ሲሰጥ የነበረው በተዛባ መልኩ ነው ማለት ነው። እነኚህም ሰዎች ግማሾቹ ያንኑ ትምህርት የተማሩ፣ ሌሎቹም ደግሞ ሲያስተምሩ የነበሩ ይህንን ኃጢአት፣ ይህንን ወንጀል፣ ይህንን የውሸት ትምህርት፣ የውሸት ስብከት ትውልድ ውስጥ ሲረጩ ሲነዙ የነበሩ ናቸው ማለት ነው። ዛሬም ያንኑ ትርክት የታሪክ ተመራማሪዎች እንደጻፉት ብለው ይላሉ። የታሪክ ተመራማሪ የሚሉት እነ አባ ባህሬ እና የሀበሻ ቄሶች ስለ ኦሮሞ ሲጽፉ መጀመሪያ ሲጀምሩ ራሱ የዚህን ህዝብ ታሪክ የምጽፍበት ምክንያት ብለው ይጀምራሉ። የዚህን ህዝብ ታሪክ የምጽፍበት ምክንያት ለዚህ ህዝብ ፍቅር ወይም ደግሞ በጎ አመለካከት ኑሮኝ ሳይሆን የህዝቡን ቁጥር ለመግለጽ፣ ለጦርነትና ሰው ለመግደል ያላቸው ጥማትን ለመግለጽ፣ የእንስሳነት ባህሪያቸውን ለመግለጽ እያለ ነው የሚጀምረው ሲጀምር ማለት ነው። እና ይሄንን እንደ ትምህርት እንደ እውቀት ቆጥረውት ያንን ወደ ትውልድ ሲያስተላልፉት እውነትም እነኚህ ሰዎች በጣም ጽንፍ የያዙ፣ በዘረኝነት የተሞሉ፣ ጽንፈኝነታቸውንና ዘረኝነታቸውን ደግሞ ልክ የኦሮሞ ህዝብ ያንን ያደረገ አስመስለው የእነሱን ወንጀልና ኃጢአት ወደ ኦሮሞ ለማላከክ ሲሞክሩ ነው እያየን ያለ ነው ማለት ነው።
እና ዜናሁ ለጋላን ያነበበ ሰው እንደ ታሪክ ተመራማሪ ራሱን ሲቆጥር፣ እንደ ታሪክ አዋቂ ምሁር ራሱን ሲቆጥር ማየት በጣም ነው የሚያሳዝነው። ያ ነገር የተረጋገጠ ነው ወይ? ያ ነገር ማን ነው ያን ጊዜ ያንን የኦሮሞን ሕዝብ ታሪክ መጻፍ የጀመሩት አንደኛ አውሮፓውያን ናቸው። አውሮፓውያን ለሚሽነሪ ወደ ኢትዮጵያ የገቡ፣ ሁለተኛ ቱሪስቶች፣ ሶስተኛ የአረብ ነጋዴዎች፣ አራተኛ የሀበሻ ቄሶች ናቸው። እኚህ ሁሉ ሰዎች የጻፏቸው ነገሮች አሉ። ጥሩ የኦሮሞን ታሪክ የጻፉም አሉ፣ መጥፎም የጻፉ አሉ። ከዚህ ውስጥ የሚሽነሪዎች የኦሮሞን ሕዝብ ጥሩ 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 ነገር የጻፉም አሉ ማለት ነው። ማለት የኦሮሞ ሕዝብ በተፈጥሮው መጥፎ ነገር ኖሮት ሳይሆን፣ የኦሮሞ ሕዝብ በታሪኩ የማይገባ ነገር አድርጎ ሳይሆን፣ እነኚህ ሰዎች ታሪክን ለፖለቲካ ጥቅም ሲሉ የፖለቲካ ትርፍ ለማግኘት እያንጋደዱ እያጋደሉ ጽፈውታል ማለት ነው። ምን ማለት ነው? የኦሮሞ ሕዝብ ከሌላ ቦታ ነው የመጣው ብለን ካልን ከማዳጋስካር ነው የመጣው ብለው ሁላ የሚከራከሩ የታሪክ ምሁር ነን የሚሉ አሉ። እዚህ አይደለም እና ስለዚህ ኢትዮጵያ ላይ የፖለቲካ ጥያቄ ማቅረብ አትችልም፣ ራስን በራስህ ለማስተዳደር ምንም አይነት ምክንያት አይኖርህም። ስለዚህ እኛ ያልንህን ተቀበልና አንተ ኋላ መጤ ስለሆንክ እኛ እንዳልንህ ኑር የሚል ምንድነው መልእክት ለማስተላለፍ ነው ይሄንን የሚናገሩት። እና በ16ኛው ክፍለ ዘመን የሆነው ጉዳይ እነሱ እንደሚሉት አይደለም። የኦሮሞ ሕዝብ ከ16ኛው ክፍለ ዘመን በፊትም አሁን የነበረበት ቦታ ላይ ነበር። የእስላምና የክርስቲያን ጦርነት በነበረ ጊዜ በ11ኛው፣ 12ኛው፣ 13ኛው ክፍለ ዘመን ፖርቹጋል እና ቱርክ የክርስቲያን የሀበሻ ክርስቲያኖች እና የአፋር የአዳልን ሙስሊሞች እየረዱ ሲዋጉ በነበሩበት ጊዜ የኦሮሞ ሕዝብ ከቦታው ከቄው ተነቅሏል። በ16ኛው ክፍለ ዘመን የሆነው ከቄው ከቦታው የተነቀለው ማህበረሰብ ወደ ቄው ወደ ቦታው ነው የተመለሰው እንጂ የኦሮሞ ሕዝብ በ16ኛው ክፍለ ዘመን ወደ ኢትዮጵያ መጣ የሚለው ትርክት የውሸት ትርክት ነው። ከዚያም በፊት ነበር። በጣም የሚያሳዝነው ነገር የኢትዮጵያ ታሪክ የ3000 ዘመን ታሪክ ነው ይሉሻል። የኢትዮጵያ ታሪክ የ3000 ዘመን ታሪክ ከሆነና የኦሮሞ ታሪክ ደግሞ 16ኛው ክፍለ ዘመን ላይ የሚመጣ ከሆነ ኦሮሞ ኢትዮጵያዊ አይደለም እያሉሽ ነው ማለት ነው፣ እያሉን ነው ማለት ነው። ለምን የ3000 ታሪክና ከ16ኛው ክፍለ ዘመን ወዲህ ያለው የ400 ዓመት ታሪክ የተለያየ ነው። ስለዚህ እነኚህ ሁለቱ ህዝቦች የተለያዩ ናቸው፣ ታሪካቸውም አይስማማም፣ አብረው መኖር የለባቸውም እያሉን ነው። በአንድ በኩል የታሪክ ተመሳሳይነት ከሌለ አንድ ህገ መንግስት፣ አንድ የማህበረሰብ ኮንትራት ሊጻፍ የሚችለው ትልቁ መሰረቱ ታሪክ ነው። ታሪክ የእውቀቶች ሁሉ እናት ናት ይሉሻል ግሪኮች ማለት ነው። ስለዚህ ይህንን ታሪክ የሚያዛባ ሰው፣ ይህንን ታሪክ የሚከተል ሰው፣ ይህንን ታሪክ ለትውልድ የሚያስተላልፍ ሰው ኢትዮጵያን እየናደ እያፈረሰ ያለ ማህበረሰብ ነው ማለት ነው። ጽንፈኝነትን እያራባ እያሰራጨ ያለ ማህበረሰብ ነው ማለት ነው። የህልውና አደጋ ነው የሚሉት ኦሮሞ የህልውና አደጋ ሆኖ አያውቅም። ዛሬ ኦሮሚያ ላይ የሰፈረውን የብሔር ብሔረሰቦች ስብጥር ስታይ ሁሉንም ያቀፈ፣ በሰላም ኖሮ ሌላው ማህበረሰብ ወደ ኦሮሚያ ፈልሶ ለመኖር የሚመኝ፣ የኦሮሞን ማንነት የሚገልጽ ነው ማለት ነው። ሌላ አካባቢ ላይ ብዙ ስብጥር የማታየው ለምንድን ነው? ለሌሎች ብሔር ብሔረሰቦች የተመቸ ቦታ ስላልሆነ ነው። ስለዚህ የኦሮሞ ማህበረሰብ፣ ኦሮሚያ፣ ኦሮሞ ለማንም ብሔረሰብ የህልውና አደጋ ሆኖ አያውቅም፣ ለወደፊትም አይሆንም ማለት ነው። እና ሌሎች ነገዶች ባህላቸውን፣ ቋንቋቸውን ተጨፍልቆባቸዋል ይሉሻል። እነማን? መቼ? ጥያቄያቸውን እያቀረቡ ነው? ዛሬ በዛሬ የኢትዮጵያ ፖለቲካ ውስጥ ኦሮሞ ባህሌንና ቋንቋዬን ጨፈለቀ የሚል አንድ ስብስብ አለ? ምንም አይታየኝም። ግን አማርኛ ያንን አድርጓል። የኦሮሞንም ሳይቀር እስከ 1991 ድረስ እኮ እኛ ኦሮምኛ መጻፍ ማንበብ አንችልም። የለም፣ ያም ምንድነው የስነ ስርዓት የትምህርት ስነ ስርዓት ውስጥ የለም። ኦሮምኛ የሚናገር ሰው ይሳቅበታል፣ ይሳለቅበታል። ሌሎች ብሔር ብሔረሰቦችም እንደዚሁ ወላይታን ወላሞ እያሉ፣ ሲዳማን ያልተገባ ስም እየሰጡ፣ ብሔር ብሔረሰቦችን እያሸማቀቁ፣ ሁሉም ብሔር ብሔረሰቦች አማርኛ ብቻ እንዲናገሩ፣ የአማራ ማንነት ብቻ እንዲኖራቸው እያደረጉ የነበሩት ጨፍላቂዎቹ እነሱ ናቸው። ይሄንን ወደ ኦሮሞ ለምን ማላከክ እንደሚፈልጉ የማይገባ ነው ማለት ነው። ስለዚህ የ16ኛው ክፍለ ዘመን ታሪክ በአግባቡ ያልተጻፈ፣ በመድሎ ላይ የተመሰረተ፣ የታሪክ ተመራማሪዎች ዲሲፕሊን የሆኑት ethics፣ የታሪክን ethics የሚከተሉ ሰዎች እንደገና ሊጽፉት የሚገባ እንጂ የፖለቲካ መሳሪያ ሊሆን የሚገባው ስላልሆነ፣ እነኚህ ሰዎች እያደረጉ ያሉት ህዝብ በህዝብ ላይ እንዲነሳ፣ ትርምስ እንዲኖር፣ ኢትዮጵያ ውስጥ የእርስ በርስ ጦርነት እንዲፋፋም የሚፈልጉና ወደዛ እየገፉን ያሉ ሰዎች እንደሆኑ ነው እየተረዳሁ። በህይወት ያሉ ሰዎች አሉ ማለት ነው፣ ያንን ምስክር ሊሆኑ የሚችሉ እንደነ ምንድነው ነፍሳቸውን ይማርና እንደነ ያኢ መልካ፣ እንደነ lawyer የነበሩት ማናቸው በቀለ ነዲ የሚባሉ ሰዎች ስለ ፊንፊኔ በደንብ የሚያውቁና እዛው ተወልደው ያደጉ፣ ርስታቸው መሬታቸው ተወልደው የነበሩ ሰዎች አሉ ማለት ነው። ስለዚህ ፊንፊኔ ከሰማይ ላይ ተወርውራ ኦሮሚያ ላይ አልተቀመጠችም። ንፋስ ላይ አይደለም ያለው። መሬቱ ከኦሮሚያ ከሁሉም አካባቢዎች ጋር የሚዋሰን፣ ግን በታሪክ ሂደት ምኒልክ እዛ ከሰፈሩ በኋላ የኦሮሞን ማህበረሰብ ከዛ ላይ እያፈናቀሉ ከሌላ አካባቢም ከኦሮሚያም የመጡ ሰዎች የሰፈሩባት የኦሮሚያ አካል ነች ፊንፊኔ። ፊንፊኔም ምንም እኮ ጥያቄ የለውም። ፊንፊኔ የኦሮሚያ አካል መሆኗን ማንም የሚረዳው ጉዳይ ነው። እነሱ የሚያቀርቡት መከራከሪያ ከታሪክ አኳያ ከ100 ምናምን ዓመት በፊት ኦሮሞ እዛ ላይ ነበረ፣ ያ መሬት የኦሮሚያ ነው ብላችሁ የምትሉ ከሆነ ከ16ኛው ክፍለ ዘመን በፊት ደግሞ ሌላ ህዝብ ነው እዛ ላይ ያለው ብለው ያነሳሉ። ይህንን ሲያነሱ እስቲ ማን የሚባል ህዝብ ነው እዛ ላይ ያለው? ዛሬ ያ ጥያቄ እየተጠየቀ ነው ወይ? Political relevance፣ ዛሬ ላይ የፖለቲካ ትርጉም አለው ወይ ብለሽ ስትጠይቂ ምንም ያንን የሚጠይቅ ሰው የለም። ስለ ፊንፊኔ የማንነት የባለቤትነት ጥያቄ እየጠየቀ ያለው የኦሮሞ ህዝብ ነው። ያንን ደግሞ ሲል ሌላ ብሔር ብሔረሰብ እዛ ምንድነው ፊንፊኔ ላይ መብት የለውም፣ የፖለቲካም የንብረት የማፍራትም መብት የለውም፣ የአስተዳደርም መብት የለውም እየተባለ አይደለም ያለው። ግን ታሪካዊ መሰረት አለው። ፊንፊኔ ከኦሮሚያ ጋር የተያያዘ ነው። ፊንፊኔ ከኦሮሚያ የሚያገኛቸው ብዙ ነገሮች አሉ። ስለዚህ ፊንፊኔ የኦሮሚያ አካል እንደሆነ ነው እኛ የምንገነዘበው ያለ ነው። ስለዚህ አይደለም የኦሮሚያ አካል አይደለም ብሎ የሚከራከር ሰው ካለ ወደ 16ኛው ክፍለ ዘመን ከዛ በፊት ሌላ ህብረተሰብ እዛ ጋር ነበረ በታሪክ ብሎ የሚል ካለ ሊያመጡና ሊከራከሩ ይችላሉ። ዛሬ ላይ ምንም ያንን ጥያቄ የሚያነሳ ሰው የለም። ከ16ኛው ክፍለ ዘመን በፊት በረራ የምትባል ነበረች ይላሉ። በረራ የሚባል ህዝብ ምንም የምናውቀው ነገር የለም። ያ ጥያቄ ዛሬ በፖለቲካ አግባብ ምንም ጥያቄ ሲነሳ እናያለን። ምንም political relevance የለውም። ስለዚህ ለምን ያንን እንደሚያነሱ ይገባናል። ለመካድ ነው። የኦሮሞ አይደለችም፣ ኦሮሞ ፊንፊኔ ላይ የሀገር ባለቤትነት ጥያቄ ሊያነሳ አይገባም፣ ኦሮሞ ስለ ፊንፊኔ አያገባውም፣ ኦሮምኛ ተናጋሪ ሰውም ፊንፊኔ ላይ ለምን ከንቲባ ይሆናል እያሉ ይከራከራሉ። ይሄ አግባብነት የለውም። ስለ ፊንፊኔ ሲነሳ ታሪካዊ አሰፋፈሩ፣ ታሪካዊ አመጣጡ ከምኒልክ ጊዜ ጀምሮ እንዴት ስሙ እየተቀየረ እንደሄደ፣ እንዴት የኛ ማህበረሰብ እየተፈናቀለ ሌሎች ማህበረሰቦች እዛ ቦታ ላይ እንደሰፈሩ በግልጽ የሚታወቅ ነው። የረዥም ጊዜ ክስተት አይደለም። ግን ልክ እንዳልኩሽ ልክ ኦሮሞን መጤ አድርገው እንደሚቆጥሩት ዛሬ ኦሮሚያ የኦሮሞ አይደለችም ለማለትም የሚቃጣቸው ሁኔታ ነው ያለው። የኦሮሞ ተወላጅ ፊንፊኔ ውስጥ መጥቶ እንዲሰፍር አንፈቅድም ይሉሻል። ፊንፊኔ ላይ ፕሬዚዳንት ለማ ሰዎች እንዲሰፍሩ የተፈናቃዮች ከሀረር አካባቢ የመጡ ፊንፊኔ ጋር integrated ይደረጉ ብለው ተናገሩ ተብሎ ሲዘመትባቸው ሰምተናል። ፊንፊኔ የኦሮሚያ አካል አይደለችም፣ ፊንፊኔ ለኦሮሞ ባዕድ ናት እያሉን ያሉት ማለት ነው። ፊንፊኔ ትናንትና የኦሮሞ ሕዝብ ከዚያ ተፈናቅሎ እዛ ላይ የሰፈሩ ሰዎች ቤትሽ መጥተው አይ ይሄ ቤት አንደኛው ክፍል የአንቺ ስላልሆነ እዚህኛው ክፍል ውስጥ ልትገቢ አይፈቀድልሽም እያሉሽ ነው ያሉት ማለት ነው። ስለዚህ ፊንፊኔ አንድ የኦሮሚያ ከተማ እንደሆነ ነው እኛ የምንረዳው። ስለዚህ ኦሮሞ ፊንፊኔ ላይ የመኖር መብት አለው፣ የማስተዳደር መብት አለው። ሌሎችም ብሔር ብሔረሰቦች ህዝቡ ከመረጣቸው ያንን የማይሆኑበት ምንም ምክንያት የለም። ስለዚህ በታሪክ አግባብ ሲታይ ፊንፊኔ የኦሮሚያ አካል እንደሆነ ሊታወቅ ይገባል። በህግ አግባብም ከታየ ለወደፊት ፊንፊኔ የኦሮሚያ አካል እንደሚሆን ምንም ጥርጥር የለውም። በ1995 የተቀረጸው ህገ መንግስት ምናልባት ፊንፊኔን ኦሮሚያ ከፊንፊኔ ልዩ ጥቅም አላት የሚል ያስቀምጠው ነገር አለ። እንደዛ ስለተባለ ፊንፊኔ የኦሮሚያ አይደለችም ብለው ሲከራከሩ ይሰማል። የኦሮሚያ ካልሆነች ለምን ልዩ ጥቅም ተሰጣት ብለንም ልናነሳ እንችላለን። የኦሮሚያ ስለነበረች፣ ኦሮሚያ ላይ ቆሻሻዋን ስለምትጥል፣ ከኦሮሚያ የምታገኘው ነገር ስላለ ልዩ ጥቅም የሚለው ሀሳብ ከዛ ነው የሚመነጨው። ፊንፊኔ ራሷም ደግሞ የኦሮሚያ ካልሆነ አስተዳደሩ ኦሮሚያ ስር ቢሆን ምንድን ነው ችግሩ? በፖለቲካ በህግም አግባብ ቢሆን ህገ መንግስቱ የማይሻሻልበት ምን ምክንያት አለ? ህገ መንግስቱን ሲፈልጉ የኦሮሞን ጥቅም ሲነካ ለእነሱ ፖለቲካ የሚመች ሲመስላቸው ሲጠቀሙበት፣ እንደገና ደግሞ ህገ መንግስቱ የብሔር ብሔረሰቦች ህዝቦች በፈቃደኝነት ያቀረቡትና የተቀበሉት እንደሆነ ደግሞ ሲነገር ዘረኛ ህገ መንግስት ብለው ሲሰድቡ ትሰሚያለሽ ማለት ነው። ስለዚህ ህገ መንግስቱን ልክ እንደፈለጉት ከውስጡ አንድ አንቀጽ እየመዘዙ ብቻ ለፖለቲካ ያስፈልገናል ሲሉ የሚጠቀሙበት፣ አያስፈልገንም ሲሉ ደግሞ እንደ ቆሻሻ ቀደው ጋርቤጅ ውስጥ የሚጥሉት የሚመስል ማለት ነው። ስለዚህ ህገ መንግስቱን የሚቀበሉት ከሆነ ህገ መንግስቱ ምን ላይ ተመስርቶ ነው የተጻፈው ሲባል ሲጀመር ህገ መንግስቱ ብሔር ብሔረሰቦች በገዛ ፈቃዳቸው ብሔር ብሔረሰብ ህዝቦች በገዛ ፈቃዳቸው ተስማምተው ያደረጉት እንደሆነ እና የብሔር ብሔረሰቦችን መብት እስከ መጨረሻው እስከ ወዲያኛው ድረስ የሚያከብር እንደሆነ ሊቀበሉ ይገባል። ያንን ከተቀበሉ በኋላ ሌሎችን ነገሮች ሊያነሱ ይችላሉ በህግ አግባብ። ከፖለቲካ አንጻር ደግሞ ሲታይ ዛሬ ላይ የፊንፊኔ ጥያቄ የፖለቲካ ጥያቄ ነው። ህዝቦችን እያፈናቀለ ነው። ፊንፊኔ ስለተስፋፋች እና በ master plan ኡ አማካይነት ብዙ ገበሬዎችን የኦሮሞ ገበሬዎችን ስለምታፈናቅል ትልቅ ጥያቄ ተነስቶ ቄሮ በዚያ ምክንያት ኢህአዴግን ያንኮታኮተበት ሁኔታ ነው ያለው። ስለዚህ ዛሬ ላይ የፖለቲካ relevance፣ political relevance ወይም ደግሞ የፖለቲካ ሁኔታም ሲገመገም ፊንፊኔ የኦሮሞ አይደለም የሚባልበት ምንም አግባብ የለም። በፖለቲካም አንጻር ሲታይ፣ በህግም አንጻር ሲታይ፣ በታሪክም አንጻር ሲታይ ፊንፊኔና ኦሮሚያ አማርኛ መዝገበ ቃላት ላይ የማይገባ ቃል ጋላ ብለው የሚጠቀሙትን ምን ብለው እንደፈቱት የሚታወቅ ነው። የአማራ ጠላት ደመኛ እንደዚህ ብለው ነው ያልሰለጠነ ጨካኝ ብለው የሚፈቱት ከሆነና የደቡብ ብሔረሰቦችንም እንደዚሁ በሚያጥላላ መልኩ የሚጽፉ ከሆነ መጻፍ ብቻ አይደለም፣ የተጻፈውን ነገር ደግሞ ለትውልዳቸው በዚሁ መልኩ እያስተላለፉ የሚሄዱ ከሆነ ማንኛው ህዝብ ነው ከነኚህ ሰዎች ጋር መኖር የሚፈልገው? የራሳቸውን ኃጢአት የሰሩትን የማይገባ ነገር ህዝቡን እየገፋሽው፣ እየሰደብሽው፣ እያንቋሸሽው አብሬህ ደግሞ ልኖር እፈልጋለሁ የምትይ ከሆነ ምን አይነት ፍቅር ነው? የምትፈልጊው ከሆነ፣ አብረሽ መኖር የምትፈልጊ ከሆነ፣ አብሮነትን አንድነትን የምትፈልጊ ከሆነ መከባበር የግድ ነው። የማታከብሪውን የማትፈልጊውን ህዝብ፣ መሬቱን ብቻ ፈልገሽ ህዝቡን የማትፈልጊ ከሆነ ከፖለቲካ ምህዳሩ እያወጣሽው የኢኮኖሚው፣ የመብቱ፣ የመሬቱ፣ የንብረቱ ተጠቃሚ እንዳይሆን የምታደርጊው ከሆነ፣ ባህሉንና ቋንቋውን የምትጨቁኝ ከሆነ ራሱን ለማትረፍ ራሱን አደራጅቶ ታግሎ ህልውናውን ለማስከበር መጣጣሩ ማይቀር ነው። አሁን ወደዚህ ችግር ሁላ የጋበዘን እሳቸው ጽንፈኞች፣ ብሔረተኞች ምናምን እያሉ የሚሉትን ነገር በሙላ ማን ፈጠረው ብለን ብንል እነኛ አንቋሻሾች፣ የማይገባ ታሪክ ተራኪዎች፣ ያንን ታሪክና ስድብ ደግሞ ለትውልድ እያስተላለፉ ህብረተሰቡ polarize እንዲሆን፣ ዋልታ ረገጥ እንዲሆን ያደረጉ ሰዎች ናቸው በመጀመሪያ ደረጃ ተጠያቂዎች። የብሔር ብሔረሰቦች ጥያቄ እነሱ ባይጨቁኑት ኖሮ፣ እነሱ ባይበዘብዙት ኖሮ፣ እነሱን ባይጫኑትና ቋንቋውንና ባህሉን ሊያጠፉ ባይፍጨረጨሩ፣ assimilate ሊያደርጉት ባይሞክሩ ኖሮ ሰው በፍቅር በአብሮነት አብሮ ለመኖር ይረባረባል። አሁን እነሱ የሚያደርጉት ነገር በአንድ በኩል አንቺነትሽን ማንነትሽን እየጠሉ፣ በሌላ በኩል ደግሞ አብረን እንኑር እያሉ ሁለት የማይጣጣም የሚጋጭ ነገር እየተረኩ ነው የሚገኙት። ከሌሎች ብሔር ብሔረሰቦች ከኦሮሞ ጋር መኖር የሚፈልጉ ከሆነ ማድረግ የሚገባቸው የተሳሳቱ ትርክቶችን በሞላ ማስተካከል ያስፈልጋል። የተጻፉ ታሪኮች በሞላ እንደገና በጥናት ላይ በተመሰረተ ሁኔታ ሊጻፉ ይገባል። መስተካከል አለበት። ህዝብ ማህበረሰቡን የእነሱን ትውልድ በብሔር ለይተው ነጥለው የሚያስተምሩትን ማቆም መቻል አለባቸው። Popularity ውን ወይም ደግሞ ዋልታ ረገጥነቱን እያስፋፉ ያሉት እነሱ ናቸው። ጽንፈኝነቱን እያከረሩት ያሉት እነሱ ናቸው። ራሳቸው የሰሩትን ነገር ደግሞ መልሰው ስለ ማንነትሽ ስትጠይቂ ፖለቲካ ሆኖ ሲመጣ አንቺን ጽንፈኛ፣ አንቺን ብሔረተኛ ሊሉሽ ይፈልጋል። ስለ መብትሽ ስለተከራከርሽ ብቻ፣ ተፈጥሮ የሆነውን መብትሽን ስለጠየቅሽ ብቻ እንደ abnormal ነገር ሊያቀርቡት ይፈልጋሉ። እኔ እሺ ብሔረተኛ ነኝ፣ እነሱ ደግሞ ብሔር አጥፊዎች ናቸው ማለት ነው። Assimilate ሊያደርጉኝ በራሴ እንድሸማቀቅ ታሪኬን አዛብተው ሲያስቀምጡ፣ የፖለቲካ ጥያቄ እንዳልጠይቅ፣ ከፖለቲካ ምህዳር እንድወጣ ቅስሜን ሊሰብሩ ሲፈልጉ፣ ቋንቋዬን እንዳልጠቀምና በባህሌ እንዳልኮራ የሚያደርጉ ከሆነ እነሱ አጥፊዎች ናቸው ማለት ነው። ዘረኛ ይሉሻል፣ እነሱ ደግሞ ዘር አጥፊዎች ናቸው ማለት ነው። ብሔረተኛ ይሉሻል፣ እነሱ ብሔረተኝነት እንዲጠፋ ብሔር አጥፊዎች ናቸው ማለት ነው። ማንነት አጥፊዎች ናቸው ማለት ነው። እነሱ የሚያደርጉት ነገር እነሱ ላይ ቢፈጸም ምን ሊፈጠር እንደሚችል አስቢው። እነሱ ከሌሎች ብሔር ብሔረሰቦች ጋር እኩል መሆናቸው እንደ መሸነፍ ነው የሚቆጥሩት። እኩል ነን፣ የእናንተም የእኛም ቋንቋ ይነገር፣ የእናንተም የእኛም ባህል ይስፋፋ፣ እኛም እናንተም እኩል የፖለቲካ ስልጣን ባለቤት እንሁን፣ እናንተም እኛም እኩል የንብረት ተጠቃሚዎች እንሁን ብለሽ ስትይ፣ አይ አይሆንም፣ እንደዚያማ የምትሉ ከሆነ እናንተ ጽንፈኞች ናችሁ፣ አሸባሪዎች ናችሁ፣ ብሔረተኞች ናችሁ ሊሉሽ ይፈልጋሉ ማለት። ግን ብሔረተኞቹ፣ ጽንፈኞቹ፣ አሸባሪዎቹ እነሱ ናቸው። ለምን? መጀመሪያ የሰውን ብሔር ማንቋሸሽ፣ ቋንቋ ማንቋሸሽ፣ ምንድነው ንብረት የመበዝበዝ፣ እንደገና የፖለቲካ ስልጣን የኛ ብቻ ነው እንጂ ሌላው ብሔረሰብ የፖለቲካ ስልጣን የሚጋራ ከሆነ አያዋጣም ብሎ የሀገር ባለቤት እንዳልሆንሽ፣ ከሌላ አካባቢ እንደመጣሽ፣ እነሱ ነባር ሆነው አንቺ ደግሞ ከውጭ ሀገር የመጣሽ አድርገው ሊያቀርቡሽ የሚፈልጉት እነሱ ናቸው ያሉት ማለት ነው። ስለዚህ መብት አንጻራዊ ነው ይላል። እኛ ኢትዮጵያዊነታችንን እንዳናጣ ኦሮሞ ማንነቱን ይጣ፣ ብሔር ብሔረሰቦች ማንነታቸውን ይጡ እያሉ ነው ያሉት ማለት ነው። እኛም እናንተም አብረን እንድንኖር፣ አንተም ኢትዮጵያዊነትህን ይዘህ እንድትኖር፣ እኛም ኦሮሞነታችንና የብሔር ብሔረሰቦች መብቶች ተከብረው እንዲኖሩ የሚያስማሙን ነጥቦች አሉ። እነኚህ ደግሞ እኩልነት ላይ የተመሰረተ ዲሞክራቲክ ስርዓት ይገንባ ነው። እነሱ ጥላቸው ከዲሞክራሲ ጋር ነው። በዲሞክራሲ አግባብ የብሔር ብሔረሰቦች ጥያቄ እንዳይመለስ ጦርነት የሚደልቁት እነሱ ናቸው። ስለ ፊንፊኔም ስታነሺ፣ ስለ ኦሮሚያም ስታነሺ፣ ስለ ብሔር ብሔረሰቦችም ስታነሺ እነሱ አይ ይሄ ነገር የኢትዮጵያ ጸር ነው፣ ይሄ ነገር ጽንፈኛ ነው ብለው ቀድመው ከመከራከርና ከመወያየት ይልቅ፣ የአንቺን ሀሳብ ከማዳመጥ ይልቅ ቀድመው ታፔላ ይለጥፉልሻል። ያ ታፔላ ደግሞ እውነትም እነሱን የሚገልጽ እንጂ ሌሎች ብሔር ብሔረሰቦችን የሚገልጽ አይደለም። የኔ ኢትዮጵያዊነት ይቀድማል ከአንተ የኦሮሞ ማንነት፣ የኔ ኢትዮጵያዊነት ይቀድማል ከአንተ የወላይታ፣ የሶማሌ፣ የአፋር፣ የሲዳማ፣ የጋምቤላ፣ የትግራይ ማንነት፣ የኔ ኢትዮጵያዊነት ይቀድማል እያለች ነው ያለው። እሱ ከሌሎች ብሔር ብሔረሰቦች የተለየ ኢትዮጵያዊ ሊሆን አይችልም። ኢትዮጵያዊነት የጋራ ነው። ለአንዱ አንድ ብሔረሰብ ወይም ደግሞ አንድ የፖለቲካ group ብቻ እኔ ነኝ ኢትዮጵያዊ፣ እኔ ነኝ ምርጡ ኢትዮጵያዊ ብሎ ስለ ኢትዮጵያዊነት የሚከራከር ከሆነና ሌሎች ብሔር ብሔረሰቦች ለዛ ደንታ የማይሰጣቸው ከሆነ የሆነ ችግር አለ ማለት ነው። እሱ ለምን ብቻው? ሌሎች ብሔር ብሔረሰቦች ተስማምተው የራሳችን አስተዳደር እንዲኖረን እንፈልጋለን የሚሉ ከሆነ እሱ ለምን ይቃወማል? የራስ የነፃ አስተዳደር መመስረት ለአካባቢው ሰላምና መረጋጋት አስፈላጊ ሆኖ ከተገኘስ ዝንተ ዓለም የአካባቢ ጦርነት ውስጥ እንዲኖር ይገባል? በጣም ቀላል ምሳሌ ለመስጠት የ TPLF EPRDF መንግስት ስልጣን ላይ በነበረ ጊዜ ኢትዮጵያ ውስጥ አንጻራዊ ሰላም ነበር። አሁን ያለንበትን የጦርነት ትርምስ ውስጥ አልገባንም ነበር። ያ ለምንድን ነው ብለሽ ስትይ ብሔር ብሔረሰቦች ቢያንስ ቢያንስ የሆነ ተስፋ ነበራቸው። አንድ ቀን ነፃ የሆነ አስተዳደር፣ ሁላችንም እኩል የምንታይበት ኢትዮጵያ ትመጣ ይሆን እያሉ ተስፋ ያደርጉ ነበር። At least ህገ መንግስቱ ላይ የተቀመጡ አንዳንድ መብቶች ነበሩ ተስፋ የሚሰጡ። ጦርነት ውስጥ የከተተን ነገር ምንድን ነው ብለሽ ብትይ ብሔር ብሔረሰቦች የተሻለ ነፃ አስተዳደር ወይም autonomous የሆነ አካባቢ እየጠበቁ እያሉ እና ለዚያም ምንድነው ሪፎርም ወይም ደግሞ revolution አካሂደው ወደ ነፃ የሆነ አስተዳደር እንዲመሰርቱ ሲጠብቁ ወደኋላ ተቀልብሶ አህዳዊ ወይም ደግሞ አንዲት ኢትዮጵያ ወደሚለው አመለካከት ሲገባ ሰው ተስፋ ቆርጦ በየክልሉ መብቱን ለማስከበር መታጠቅ የጀመረበት ጊዜ ነው። ትልቁ ጉዳይ ቅድም እንዳልኩሽ መንስኤው መነሻው የኢትዮጵያ አፍራሾች እነማን ናቸው ብለሽ ካልሽኝ እኛ የኢትዮጵያ ዘበኞች ነን የሚሉቱ ናቸው። እነሱ ናቸው እያከረሩት ጉዳዩን፣ ብሔር ብሔረሰቦች ታጥቀው ራሳቸውን እንዲከላከሉ እየገፏቸው ያሉት እነሱ ናቸው። እነሱ ረገብ ቢሉና ቁጭ ብለው ማዳመጥ ቢጀምሩ ብሔር ብሔረሰቦች፣ ህዝቦች በመፈቃቀድ ላይ የተመሰረተ ልክ ህገ መንግስቱ እንደሚለው፣ ህገ መንግስቱ ተግባር ላይ ውሏል እያልኩሽ አይደለም። ተመካክረው አካባቢያቸው ላይ የራሳቸው አስተዳዳሪ ሆነው የራሳቸውን ምንድነው መሪ በራሳቸው መርጠው በአካባቢያቸው ላይ የሚሰራ ህግ አኑረው ጠቅላላ ደግሞ በሀገሪቱ ደረጃ ሊም ስራ ላይ ሊውል የሚችል ህግ አኑረው ጠመንጆች በየአካባቢው ተሰራጭተው ህዝብን የሚገሉ የሚጨፈጭፉ ሁሉ በህዝብ በተመረጡ መሪዎች የሚተዳደር ሲሆን የወላ ግጭት ይጠፋል።
የታሪኩ ትርክት እንደገና ተመርምሮ ያም ሊስተካከል የሚገባ ነው። የትውልድን ጭንቅላት የሚመርዙ አስተምህሮዎች ሊቀየሩ ይገባል። እና አቶ ልደቱም የዚሁ የታሪክ ወይም የትርክት ሰለባ የሆኑ ይመስለኛል። የእነሱ ማህበረሰብም ለረዥም ዓመት ከ100 ዓመት በላይ ሲነገረው የነበረ ታሪክ ነው። እነሱም ብቻ አይደለም፣ ለእኛም ሲነገረን የነበረ እና እኛ ጭንቅላታችንን ተጠቅመን ይሄ ነገር እውነት እንዳልሆነ መርምረን ስንደርስበት ደግሞ እኛን ጽንፈኛ ብለው ወደ መፈረጅ እና ወደ ማጥፋት የሄዱበት አግባብ ስላለ ይሄ ሁላ ነገር የማይስተካከል ከሆነ ከኋላ የሚመጣው ትውልድ ራሱን ለመከላከል፣ ማንነቱን ለመጠበቅ፣ የፖለቲካ መብቶቹን ለማስከበር፣ ቋንቋውና ባህሉን ለማስከበር፣ በቀዬው ላይ ተከብሮ እንዲኖርና ንብረቱን ለመከላከል መታገሉ የማይቀር ነው ማለት ነው። ስለዚህ እነኚህ ምሁር ነኝ ተብዬዎች ምሁር መሆን መሞከር መቻል አለባቸው። ያለፈውን ታሪክ ብቻ እዛ ላይ ሙጭጭ ብለው እነ ቄስ ባህሬ የጻፉትና የድሮ ለነገስታቱ የተጻፉትን ጸሐፌ ትእዛዞችን ብቻ እየተከተሉ ዛሬ ዓለም የደረሰችበት ቦታ ላይ ሳይደርሱ ያንኑ ደጋግመው ለትውልዳቸው የሚሰብኩ ከሆነና ትውልዱም እዛ ውስጥ ብቻ እንዲኖር የሚያደርጉ ከሆነ ጭንቅላቱ ተከፍቶ ዛሬ 21ኛው ክፍለ ዘመን ላይ ያለውን ፖለቲካ በሚመጥን መልኩ የማይራመዱ ከሆነ እውነትም ያው ጦርነት ውስጥ የጦርነት አዙሪት ውስጥ እንኖራለን ማለት ነው። ያ እንዳይሆን ይሄ ምሁር ነኝ ተብዬው እኔ የአማራ elite ነኝ፣ የኢትዮጵያ elite ነኝ የሚለው ሁሉ ጭንቅላቱን ከፈት አድርጎ ማየት የሚገባ ይመስለኛል። የተዛቡ ታሪኮችን እንደገና መመርመር ያስፈልጋል። ዜግነቴን ስለማጣ ኦሮሚያ ትፍረስ፣ ዜግነቴን ስለማጣ ሌሎች ብሔር ብሔረሰቦች የራሳቸውን ማንነት ይካዱ የሚለውም ራስ ወዳድነት ይመስላል። እንደዛ ስላሉም ምንም የሚቀየር ነገር አይኖርም። የህዝብ ጥያቄ ሆኖ ከመጣ እቀበለዋለሁ የሌሎችን ህዝቦች፣ የኦሮሞን ግን አልቀበለውም ብለው የሚሉትም የተለየ ጉዳይ የሚያደርገው ኦሮሞን የተዛባ ትርክትና ኦሮሚያ ትልቅ ስለሆነች የምትገነጠል ሳይሆን ሌሎቹ ካልፈለጉ የሚገነጠሉ ስለሆነ ኦሮሚያ የራሷን የሆነ ነፃ አስተዳደር እንዳትመሰርት እንቅፋት ከመሆን ተለይቶ የሚታይ ነገር አይደለም። የሚሉት ነገር ሁላ ጽንፈኛ የሚሉት ጽንፈኛ ብሔረተኞች የሚሏቸው ሁሉ ጽንፈኛ ብሔረተኛ ሲጀመር እነሱ ናቸው። ለምን ያልሽኝ እንደሆነ ጽንፍ የያዘ ትርክት ተምረው ጽንፍ የያዘ ትርክት ለትውልድ እያወረሱ ያሉ፣ ያ ደግሞ እንደ ኃጢአት ሆኖ የዛሬን ሁኔታ ባላገናዘበ መልኩ ወጣቶች ጠመንጃ ይዘው ወደ ጫካ ገብተው እንዲዋጉ እያደረጉ ያሉት እነሱ ናቸው። የእኛ ትውልድ የብሔር ብሔረሰቦች ጠመንጃ አንስቶ መፋለም የራስን ማንነት ከመጠበቅ፣ የራስን ቋንቋና ባህል ከመጠበቅ፣ የራስ መሬት ላይ ባለቤት የመሆን የነፃነት ትግል ሲሆን የእነሱ ደግሞ የበላይነታቸውን ለማስጠበቅ፣ ያንቺን ማንነት ለመጨፍለቅ፣ ምንድነው ንብረትሽን ለመዝረፍ፣ ቋንቋሽንና ባህልሽን ለማንቋሸሽ፣ ይሄ ነው ጽንፈኛ የሚያስብለውና ያልተገባ ነገር እንጂ ስለ የራስን እድል በራስ የመወሰን ወይም ደግሞ ራስን ማስተዳደር ለአንዱ ብሔር ተፈቅዶ ለሌላው ደግሞ የማይፈቀድበት ምንም ምክንያት አይኖርም። የኦሮሞም ህዝብ ከሌላውም ህዝብ ምንም የተለየ አይደለም። ራሱን የማስተዳደር ተፈጥሯዊ መብት አለው። ይሄ እውነት ለመናገር ኦሮሞን መስደብ ነው። ኦሮሞ ራሱን በራሱ ማስተዳደር አይችልም እንደማለት ነው። ለኦሮሞ አይፈቀድም ለምን ይባላል? ለኦሮሞ የማይፈቀድ ከሆነ ለእሳቸውስ ማን ፈቀደላቸው? እንግዲህ እንደዛ ከሆነ በፖለቲካውም ውስጥ እኮ ለመኖር የህዝብን ይሁንታ ይፈልጋል። የኦሮሞ ህዝብ አይፈቀድልህም ራስህን በራስህ ለማስተዳደር ነፃ መንግስት መመስረት አይፈቀድልህም ብለሽ ስትዩ እና ማን ነው ነፃ መንግስት እንዲመሰረት የሚፈቀድለት? ለኦሮሞ ህዝብ የሚወስነው ሌላ ሰው ነው እንዴ? ራሱ ምን ሆኖ ነው መወሰን የሚያቅተው? ራሱን በራሱ ማስተዳደር ለምን አይፈቀድለትም?
ይሄ እውነት ለመናገር ከአንድ ምሁር ነኝ ወይም ፖለቲከኛ ነኝ የሚል ሰው የማይጠበቅ እንደሆነ ነው የምረዳ ያለሁት።
አዎ፣ እንግዲህ ይሄ ሀሳባቸው በተለይም ከዚህ በፊት አብሮ ለመኖር እንኳን አይደለም ለጉርብትናም በማይመች መንገድ ነው እየተጓዙ የሚገኙት። በዚህ ጉዳይ ላይ ይህን ያህል ካልን ይበቃናል። ቀጥሎ እንግዲህ ከዚህ በፊት ኦላና የኢትዮጵያ ፌዴራል መንግስት የሰላም ድርድር ሊያደርጉ ነው ተብሎ በጣም ተወርተዋል። በጣም የኦሮሞ ሕዝብም ደግሞ በቃ አሁን አዲስ ምዕራፍ ሊኖረን ነው፣ ወደ ሰላም ልንሸጋገር ነው ብሎ ግን ከዛ በፊት ኦላ ቅድመ ሁኔታዎችን አውጥቶ ነበረ። እዛ ላይ ያ ላይ የኦሮሞ ህዝብ በጣም መልሱን እየጠበቀ ነበር። ከመንግስትም ከመንግስት ተቋማት በተለይም ከነሱ ስለሚጠበቅ ነው። ኦላ ያንን የሰላም ድርድር እቀበላለሁ ስላለ ነው ይሄንን ማለት የቻልኩት። ይህንን የሚቃረን ጉዳይ ይመስለኛል። የመንግስት አካል የሆኑት ኤታማዦር ሹሚ አበባው ታደሰ የሚባሉ የተናገሩት ነገር አለ። እስኪ ይሄንን ቪዲዮ ላትመለከተውም ስለምትችል ወይም ደግሞ ልትመለከተውም ስለምትችል አድማጭ ተመልካቾቻችንም ይሄንን ቪዲዮ ማየት ስላለባቸው ይሄን ቪዲዮ እኔና ሀሳብ ትሰጥበታለህ። የሰላም ድርድሩ ከምን ደረሰ? በዚህ መንገድስ ወደ ሰላም ድርድር መሄድ ይቻላል ወይ የሚል ላይ እንወያያለን ማለት ነው።
አካባቢ ላይ ያለውን ሸኔ ጋር ደግሞ ንግግር እየተጀመረ ነው። መምጣት አለበት። መጥቶ አገሩ ላይ የራሱን ነገር መስራት አለበት። በጉልበት ግን በፍጹም አያዋጣህም። አሁን ኃይላችን በፍጹም ይሄንን ከባቢ ላይ ልክ እናስገባለን። ይሄንን አድርገን መጨረሻ ላይ የሀገራችን ሰላም የከባቢያችን አትጠራጠሩ መልክ እናስይዘዋለን። ኦሮሚያ ጋር የሚንቀሳቀስ ሸኔ አለ። በምዕራብ አካባቢ ደግሞ የተወሰነ የሚንቀሳቀስ ኃይል አለ። ይህን ኃይል ቅድም ባልኩት መንገድ ከቻለ በሰላም ይምጣና ይደራደር፣ ካልቻለ ግን እናጠፋዋለን። አይታሰብም። ይሄ እናጸደዋለን። እንደሚጸዳ አውቆ ከመንግስት ጋር ከክልል መንግስት ጋር ቢደራደር ነው የሚሻለው። ትጥቁን ፈቶ በሰላም ቢቀጥል ነው የሚሻለው። ይሄ ምንም ጥያቄ የለውም። የሀገራችንን ሰላም እናረጋጋዋለን። ህዝቦችን በሰላም ገብቶ የሚወጡበት እናደርጋለን። መንገድ የሚዘጋበት ህዝብ አናረገውም። አብሮነቱን ይዘን እናስቀጥላለን። የአብሮነቱ ነቀርሳ የሆኑትን እየለቀምን እንጠርጋለን። ከዛ በኋላ ትልቁ ጠላታችን ጋር እንሰልፋለን።
እንግዲህ በጣም የሚገርም ንግግር ነው ይሄ። እውነቱን ለመናገር ጠቅላይ ሚኒስተሩ አስታውሳለሁ ከዚህ ቀደም ከኦላ ጋር ከ10 ጊዜ በላይ ነው ለሰላም ድርድር ጥረት ያደረግነው፣ እንደኛ ሰላም ናፋቂ ሰላም ፈላጊ የለም እንደ ብልጽግና ፓርቲ በማለት ራሳቸውን ሲገልጹ ነበረ። በተቃራኒው ይሄ ነገር አይቃረንም ወይ እያሉ ያሉት ኤታማዦሩ እናጸዳቸዋለን፣ መግባት ካለባቸው መግባት አለባቸው፣ ትጥቃቸውን ፈተው በማለት ነው እየተናገሩ የሚገኙት። ይሄ ጉዳይ ወደ ሰላም ድርድር እየሄድን ነው በሚሉ አካላት መሀል ሊነገር ወይም ደግሞ ሊወራ የሚገባ ንግግር ነው ወይ? አንተስ እንዴት ነው የምትመለከተው ይህንን ቪዲዮ?
ያ በጣም ነው የሚገርመው። እውነትሽን ነው። ከተወሰነ ጊዜ ወዲህ በመንግስት አካላት ፖለቲከኞቹ ማለት ነው ፕሬዚዳንት ሽመልስ አብዲሳ እና Prime Minister አብይ አህመድ እናጠፋችኋለን፣ እንጠርጋችኋለን፣ እንደመሰሳችኋለን የሚል ቋንቋ መጠቀም አቁመው ነበር። በሰላምም እንነጋገራለን የሚል statement ወይም ደግሞ በቃላት ሲሰነዝሩ እንደነበረ ሁሉም የሰማው ይመስለኛል። 10 ጊዜ ተነጋግረናል፣ ተወያይተናል የሚለው ነገር እውነት እንዳልሆነ ገልጸናል በመግለጫ። ብዙ ሰዎች ልከው ነበር። ምናልባትም እሱን ቆጥረው ሊሆን ይችላል። እነሱ ያደረጉት ራሳቸው ሊቆጣጠሩ የሚችሉትን አካል እንደ ሽማግሌ አድርገው የመላክ አዝማሚያዎች ነበሩ። ሽማግሌ neutral መሆን አለበት፣ ገለልተኛ መሆን አለበት። ሽማግሌ ካስታረቀ በኋላ ጫና መፍጠር መቻል አለበት። ሽማግሌ የተጣሉ አካላት የቱ ጋር መገናኘት እንዳለባቸው፣ እንዴት መገናኘት እንዳለባቸው አቅም ያስፈልጋቸዋል። ስለዚህ ሽማግሌ ለመሆን እናንተ አቅርቡ የምንላችሁን ነገር ማቅረብ ትችላላችሁ ወይ? ገለልተኛ መሆን ትችላላችሁ ወይ? ገለልተኛ ባትሆኑም የመንግስት ተጽዕኖ እናንተ ላይ እንዳለ ስለምናውቅ ገለልተኛ ነን ብላችሁ ይሄን ነገር ማስፈጸም ትችላላችሁ ወይ ብለን ጠይቀን እያግባባናቸው መልሰናል። ሽማግሌ ስለሆኑ ሽማግሌ ክብር ስላለው ያንን አድርገናል። እኛ የመረጥነው አደራዳሪ አካል አለ። ያንን አካል መንግስታዊ የሆነ አካል፣ ለማንም የማይወግን አካል፣ አቅሙ ያለው፣ ስምምነት ላይም ከተደረሰ አተገባበሩን መቆጣጠር የሚችል አካል አንድ ብቻ ነው። ስለዚህ መነጋገር የሚቻል ከሆነ እኛም ሀሳባችንን ለዚህ አካል እንነግራለን፣ እናንተም ሀሳባችሁን ለዚያ ነገሩ። ያ ሂደት በዚያ መልኩ ነው መቀጠል ያለበት እንጂ እናንተ የምትቆጣጠሩትን አካል እንደ ሽማግሌ አድርጋችሁ መላካችሁ የኦሮሞን ጥያቄ አሳንሶ ማየት ነው። የኦሮሞ ሕዝብ የታገለበት የራሱ የሆነ ዓላማ አለው። ያንን ዓላማ ደግሞ ከግብ ለማድረስ የኦሮሞ ሕዝብ መደመጥ አለበት። ሲደመጥ ደግሞ ለረዥም ዓመታት ከ100 ወይም ከዚያም በላይ ዓመት የፈጀ የስርዓት ለውጥ ሲመኝ የነበረ ስለሆነ ያንን በአግባቡ መመለስ የሚቻልበትን መንገድ ነው፣ ያንን አካሄድ ነው መከተል ያለብን ብለን እየተነጋገርን ያለንበት ሁኔታ ነው። Direct የሆነ ሳይሆን indirect የሆነ ንግግሮች አሉ። ከዚያ በተረፈ አሁን ተባለ የሚባለው ነገር የተለየ ነው። ጀነራሉ ማነው ስሙ አበባው ታደሰ ጉልበት አያዋጣም ይላል። ስለ ጉልበት ግን እያወራ ያለው ራሱ ነው። በኢትዮጵያ የፖለቲካ ታሪክ ውስጥ ሁሌም ቢሆን መንግስት የሆኑት ማለት ነው ከኃይለስላሴ ጊዜ ጀምሮ፣ ኃይለስላሴ ሲወገድ ደርግ ወታደር ነበር። መንግስቱ ኃይለማርያም በጉልበት ነው የፖለቲካ ስልጣን የያዘው። ጊዜያዊ ወታደራዊ አስተዳደር ደርግ ተብሎ ማለት ነው፣ በጉልበት ማለት ነው። ህዝብን ጨቁኖ ሲገድል ሲያምስ የነበረ፣ ኢህአዴግ ሲገባ ያንን ስርዓት አንኮታኩቶ ካስወገደ በኋላ ኢህአዴግም ያው የኦሮሞ ነፃነት ግንባርን ከቻርተሩ ካባረረ በኋላ የኦሮሞን ህዝብ ጥያቄ አፍኖ ተቀጥላ ድርጅት መስርቶ ለ27 ዓመት ምን ሲያደርግ እንደነበረ የምናውቀው ነው። ጠቅላይ ሚኒስትሩ አሸባሪዎች እኛ ነን፣ መግደል መሸነፍ ነው ብለው ብዙ ነገር ያሉበት ሁኔታ ነበር። ያንን የምንረዳው ነው። ኮሎኔል አብይም ያው ዶክተር አብይ prime minister ኡ ወታደር ናቸው። በኃይል ነው ሀገሪቱን እያስተዳደሩ ያሉት። ማን ነው ጀነራል አበባውም ያንን በሚገባ ያውቁታል። ኦሮሚያ ስትተዳደር የነበረው በጀነራል አባዱላ፣ አባዱላ ሲቪል ሆኖ መጣ እንጂ መሰረቱ ጀነራል ነው። ለምንድን ነው ኦሮሚያ ላይ ሁል ጊዜ ወታደራዊ አስተዳደር የሚመሰረተው ወይም ደግሞ command post ስር እንድትኖር ኦሮሚያ የሚደረገው ለምንድን ነው ብለን መጠየቅ የሚገባ ነው። እንዳልኩሽ ነው፣ የኦሮሞ ህዝብ የፖለቲካ ምንድን ነው ስሙ የፖለቲካ መሰረት ያለው የፖለቲካ ጥያቄ አለ። ራሱን በራሱ ማስተዳደር ይፈልጋል። ቅድም እንዳልነው የተዛባው ታሪክ እንደገና ደግሞ እነኚህ የፖለቲካ ምሁር ነን የሚሉቱ ያንን የተዛባ ታሪክ ቀስመው ያንን ተጠቅመው የኦሮሞ ህዝብ የራሱን እድል በራሱ እንዳይወስን፣ ራሱን በራሱ እንዳያስተዳድር እንቅፋት እየሆኑበት ነው ያለው። አሁንም ያለው መንግስት ኦሮሚያ ላይ ያለውን አቋም እየገለጸ ነው። እንደመስሳለን፣ ልክ እናስገባለን፣ መልክ እናስይዘዋለን፣ እናጠፋዋለን፣ እናጸደዋለን። ከፈለገ ትጥቁን ፈቶ በሰላም ይግባ፣ እጁን ይስጥ ማለት ነው። መንገድ መዝጋት ምናምን አያዋጣም። ይህን ሁላ ነቀርሳ እንጠርጋለን እያሉ ነው ያሉት። ማነው ነቀርሳው ብለን ካልን የህዝቦች ብሔር ብሔረሰቦች ጥያቄ ላይ ቁጭ ያለ ነቀርሳ አለ። ይሄ ጀነራል አበባውን ይመለከታል። ነቀርሳው የህዝብን ህይወት እየቀጠፈ ያለ፣ ህዝብን በረሃብ እየጠረገ ያለ፣ የህዝብ የኑሮ ሁኔታ ተበላሽቶ ሀገሪቱ እንድትወድቅ እንድትፈርስ መንገድ እያመቻቸ ያለ ነቀርሳ ሁልጊዜ ወደ ሞት ነው የሚያመራው። የእኛ የነፃነት ታጋዮች ይሄ ሞት ሊኖር አይገባም፣ ህዝቦች የራሳቸውን እድል በራሳቸው መወሰን አለባቸው፣ ህዝቦች መጻኢ ዕድላቸውን በራሳቸው እንዲወስኑ ሊመቻችላቸው ይገባል፣ ነፃና ፍትሃዊ ምርጫ ሊኖር ይገባል፣ ማንነታቸው ሊከበርላቸው ይገባል፣ ንብረታቸው ላይ መወሰን መቻል አለባቸው፣ የፖለቲካ ስልጣን ተካፋይ መሆን መቻል አለባቸው፣ ከፈለጉ የራሳቸው ነፃ የሆነ አስተዳደር ለመመስረት መብት ሊሰጣቸው ይገባል ብለው ጠየቁ እንጂ የፖለቲካ ጥያቄ ምንም ያጠፉት ነገር የለም። ይሄ የፖለቲካ ጥያቄ፣ ይሄ ንብረትን በእኩልነት የማፍራት ጥያቄ፣ የራስን ባህልና ቋንቋ የመጠቀም ጥያቄ ሁላ አስፈላጊ አይደለም። እኔ የኢትዮጵያ ጀነራል ነኝ፣ ከኢትዮጵያም አልፎ የሌሎች አካባቢዎችም ጀነራል መሆን እፈልጋለሁ። እኔ የአንድ ብሔር ጀነራል አይደለሁም ብለው ሲናገሩ ተሰምተዋል በዚሁ ቃለ ምልልሳቸው ላይ። እውነት ለመናገር ዛሬ አማራ ክልል ውስጥ ምን እየተካሄደ እንዳለ እናውቃለን። አይደለም የኦሮሞ ወይም የሌሎች ብሔር ብሔረሰቦች አማራ ክልል ውስጥ ልዩ ኃይል ትጥቄን አልፈታም ብሎ ከተማዎችን እየወረረ ያለበት ሁኔታ፣ የራሳቸው የስራ ባልደረባ ተፈራ ማሞ ታሞ እንዳይታከም የተከለከለበት ሁኔታ፣ ሌሎች ብሔር ብሔረሰቦች ላይማ የሚያደርጉት ደባ ያው እንጠርገዋለን፣ እናጸደዋለን፣ እንደ ነቀርሳ ነው የሚያዩት የብሔር ብሔረሰቦችን ጥያቄ፣ የነፃነት ታጋዮችን ጥያቄ ነቀርሳ ብለው ነው የሚጠሩት። የብሔር ብሔረሰቦች ጥያቄ ላይ ቁጭ ብሎ ያለውና ሰውን እየገደለ እየፈጀ ያለውን 1 ሚሊዮን የሚሆን ህዝብ ከሰሜን ኢትዮጵያ እየፈጀውን ግን እንደ መልእክተኛ ሊቆጥሩት ይፈልጋሉ ማለት ነው። ከዚህ በላይ ምን ነቀርሳ አለ? በእጃቸው ያለን እስረኛ አውጥተው የሚረሽኑ አጋንንቶች፣ የሰውን አንገት ጉጂ ላይ የእሳቸው የስራ ባልደረባ የሰውን አንገት ቆርጠው ምንድነው ከተማ ላይ የሚያንጠለጥሉ የጦር ወንጀለኞች፣ የሰብአዊ መብት ረጋጮች ናቸው እነሱ። ከዚህ በላይ ምን ነቀርሳ አለ? የሀገር ነቀርሳ ሀገሪቱን ሊያፈርሱ የተነሱት እነሱ ናቸው። የነሱ ኃጢአት ሀገሪቱን አፍርሶ የነሱ ጦስ ደግሞ ብሔር ብሔረሰቦችን ሁላ እየማቀቁ እንዲኖሩ የጦርነት አዙሪት ውስጥ እንዲኖሩ አድርጓቸዋል ማለት ነው። ስለዚህ ሰውየው ፖለቲካም የተረዱ አይመስለኝም። ስለ ህገ መንግስቱ ሁላ ያነሳሉ፣ ያወራሉ። ቅድም እንዳልኩሽ ህገ መንግስቱ ምን ላይ ትልቁ መሰረቱ ምን እንደሆነ አልተረዱትም። ትልቁ መሰረቱ ብሔር ብሔረሰብ ህዝቦች በመፈቃቀድ ላይ ያኖሩት ህገ መንግስት እንጂ ጀነራል አበባው ወይም Prime Minister አብይ አህመድን የእነሱን ስልጣን ለመጠበቅ ወይም ደግሞ እሳቸው እንደ የሰራዊት አመራር የአንድ ፓርቲ ምሽግ እንዲሆን አይደለም ህገ መንግስቱ የሚያስቀምጠው። ህገ መንግስቱ የሚያስቀምጠው የህዝቦችን የብሔር ብሔረሰቦች ህዝቦችን ነፃነት ማስከበር ነው። የሰራዊት ደግሞ ስራ ህዝቦች ላይ መዝመት ሳይሆን የሰራዊት ስራ ድንበር መጠበቅ ነው። በዋናነት የህዝቦችን ሰላም የመጠበቅ የፖሊስ ስራ ነው የሚሆነው። ግን ልዩ ኃይል የሚባለውንም በራሳቸው ጊዜ አደራጅተው በራሳቸው ጊዜ ለተለያየ ጥቅም፣ ለምሳሌ ሶማሊያ ውስጥ የኦጋዴን ነፃነት ግንባርን ለመዋጋት ብለው አቋቁመውት በኋላ ላይ እነሱም ሊቆጣጠሩት ያቃታቸው፣ አማራም አካባቢ እንደዚሁ ሌሎችም አካባቢዎች ላይ ልዩ ኃይሎችን ያቋቋሙባቸው ምክንያቶች አሏቸው። ኦሮሚያ ላይ special force ብለው ያቋቋሙት የኦሮሞ ነፃነት ግንባርን ለመዋጋት፣ ነበር፣ አላዋጣም። ልዩ ኃይሎች እንዲያውም የነፃነት ተዋጊዎችን እየተቀላቀሉ የነፃነት ተዋጊዎችን ዓላማ እየደገፉ ሲመጡ እነኚህ ልዩ ኃይሎች ተመልሰው እኛኑ ሊወጉ ይችላሉ ብለው ሊያፈርሷቸው ሲሞክሩ አሁን አማራ አካባቢ ላይ የገጠማቸው እንደ ውጊያ ውስጥ ነው ያሉት። የኢትዮጵያ National Defense Force እና የአማራ Special Force እየተዋጉ ነው ያሉት ዛሬ ላይ። ይሄ እነሱ ያመጡት መዘዝ ነው። እነሱ የፈጠሩት ጉዳይ ነው። እናጸዳዋለን ብለው ሲናገሩ ጀነራል አበባው ደግሞ የሌሎች አካባቢዎችን የትግራይና የኦሮሚያን አጽንኦት ሰጥተው ተናገሩ እንጂ ዛሬ ላይ አማራ አካባቢ ላይ ስላለው ጉዳይ ሊያነሱ አልፈለጉም፣ አልሞከሩም፣ አልደፈሩም። ለምን? የኢትዮጵያ ጀነራል ነኝ ብለው ሲሉ የሌላውን አካባቢ አንስተው የሌላውን ለምን ዝም አሉ? Partiality የለም እዚህ ላይ፣ መድሎ እያደረጉ አይደለም። የሌላውን አካባቢ እንጠርጋለን፣ especially ኦሮሞ ላይ ሲሆን በጣም ነው ፈርጠም ብለው ነው የተናገሩት። ለምን ይሄን ሲናገሩ የኦሮሞ የኢትዮጵያ National Defense Force ውስጥ ያለ አመራርም ይሁን ወይም ደግሞ አባል ዝም ብሎ ማያቸው ይመስላችኋል? የሚሆን አይደለም። ዘረኛ ናቸው። ዘረኛ ባይሆኑ ኦሮሚያ ላይ ሸኔ አለ፣ እንጠርገዋለን፣ እናጸደዋለን፣ ነቀርሳ ነው ብለው ሲናገሩ ሌላ አካባቢ ላይ ምንም አላሉ። ዛሬ ላይ ትልቅ ችግር ያለው የት ነው? አማራ አካባቢ። ወደ ቲቪ መስኮት የመጡት ለምንድን ነው? ስለ አማራ አካባቢ ላይ ያለውን ችግር እንዲያረጋጉ መጥተው የተናገሩት ግን ስለ ኦሮሚያ ነው። አማራ ስለሆኑ የአማራ ልዩ ኃይል እሳቸውን ሰምቶ ሊራራ ይችላል ወይም ደግሞ ትጥቁን ሊፈታ ይችላል በሚል ሰበብ ነው የመጡት። ያንን ትተው፣ ያንን ረስተው፣ የመጡበትንም ዓላማ ወደ ጎን ትተው ተናግረው የሄዱት ስለ ኦሮሚያ ነው። ስለ ኦሮሞ ነፃነት ሰራዊት ነው ተናግረው የሄዱት። ይሄ ደግሞ ዘረኝነታቸውን፣ ጽንፈኝነታቸውን፣ ለማን እንደቆሙ፣ ለምን እንደቆሙ የሚያሳይ ነው ማለት ነው። ስለዚህ እውነት ለመናገር የብልጽግና መንግስት ፖለቲከኞች የሚናገሩትና የነሱ ምሽግ የሆነው የኢትዮጵያ National Defense Force መከላከያ የሚናገሩት ነገር የተለያየ ነው። ምናልባት ፖለቲከኞቹ የማዘናጋት ስራ እንዲሰሩና ጦረኞቹ ደግሞ የማጽዳት የማጥፋት ስራ እንዲሰሩ ተልእኮ ተሰጥቷቸው ሊሆን ይችላል። ስለዚህ በሰላም እንነጋገራለን የሚሉት ነገር የውሸት ከሆነ ጀነራሉ ጥሩ information ሰጥተውናል ማለት ነው። ስለዚህ የኦሮሞ ነፃነት ሰራዊት፣ የኦሮሞ ህዝብ ሁላ ጀነራሉ ላሉት ነገር እንዲዘጋጅና ለሚመጣበት ነገር ሁላ የአጸፋ መልስ እንዲሰጥ የሚያዘጋጅ ነው የሚሆነው። እኛ በበኩላችን የኦሮሞ ነፃነት ሰራዊት የኦሮሞ ህዝብ ጥቅም፣ የኦሮሞ ህዝብ ጥያቄ የሚጠበቅ ከሆነ፣ ሶስተኛ ወገን ባለበት ቦታ ላይ ለመነጋገር ፈቃደኛ ከሆኑ ሁልጊዜም የኛ የመጀመሪያው ጉዳይ የህዝባችን የፖለቲካ ጥያቄ፣ የፖለቲካ ጥቅም፣ የፖለቲካ ፍላጎት ምንድን ነው? ያ መሟላት አለበት። የህዝባችን ብቻ ሳይሆን የሌሎች ብሔር ብሔረሰቦችም ፍላጎት፣ ጥቅምና ጥያቄ መመለስ ይኖርበታል። የሁሉም ህዝቦች ብሔር ብሔረሰቦች ጥያቄ፣ ጥቅምና ፍላጎት የማይሟላ ከሆነ፣ የአንደኛው ተሟልቶ የሌላኛው የሚቀር ከሆነ ከጦርነት አዙሪት ውስጥ ልንወጣ አንችልም። ስለዚህ ሁሉም ብሔር ብሔረሰቦች የፖለቲካ መድረክ ተሰጥቷቸው ሀሳባቸውን ገልጸው ሀገሪቱ የምትተዳደርበትን፣ ከጦርነት አዙሪት የምትወጣበትን መንገድ በትክክል አስቀምጦ ያ ደግሞ የሚተገበርበትንና ህዝቦች፣ ብሔር ብሔረሰቦች ሰላም የሚያገኙበትን፣ መረጋጋት የሚመጣበትን፣ እድገት የሚመጣበትን መንገድ ማስቀመጥ ያስፈልጋል ብለን እናምናለን። ጀነራሉ እንግዲህ የተሰጣቸው ግዳጅ ካለ ያንን በቲቪ መስኮት መጥተው ስላስረዱን እናመሰግናለን ከማለት ውጭ ምንም አንልም ማለት ነው። Information ሰጥተውናል። ለዛ መዘጋጀት ይጠበቅብናል። ግን የፖለቲካ መፍትሄ እንጂ ወታደራዊ መፍትሄ እንደማይኖር ግን ሊገነዘቡት ይገባል ማለት ነው። ፖለቲከኞቹም ወታደሮቹም የህዝብ ጥያቄ፣ የህዝብ ፍላጎት፣ የህዝብ ጥቅም የማይከበር ከሆነ፣ እኩልነትና ፍትህ የማይመጣ ከሆነ ይሄ ጦርነት አጥፊ እንጂ አልሚ ሊሆን አይችልም። ማቆሚያም የለውም፣ ማባሪያም የለውም።
ብዙ ህይወት ይቀጥፋል። የወታደሩንም የመኮንኑንም የፖለቲከኞችንም ህይወት የሚያበላሽና የሚያጠፋ ይሆናል። ማንም አካል ህዝብን በኃይል ያሸነፈና ያንበረከከ የለም። የህዝብ ጥያቄ፣ የህዝብ ፍላጎት መጨረሻ ላይ አሸናፊ እንደሚሆን ማንም ሊገነዘበው ይገባል። የትም ዓለም ላይ ህዝብ የፈለገውን ነገር፣ የህዝብን ጥቅም፣ የህዝብን ጥያቄ ማንም ሊያስቀረው እንደማይችል እና ያ ደግሞ አግባብ ያለው አመራር የሚሰጥበት ከሆነ መጨረሻው ምንድነው ድል እንደሚሆን ምንም ጥርጥር የለም ማለት ነው።
መልካም። በመጨረሻም ጅሬኛ፣ ብዙ ሰዎች በዚህ ሰዓት የኢትዮጵያ ኑሮ ውድነት እንዲሁም ጦርነት፣ የኢኮኖሚ ውድቀቱ በጣም ትርምስ ውስጥ እንደምትገኝ፣ እንደዚህ አይነት አዙሪት ውስጥ ነው የምትገኘው ኢትዮጵያ። ግን ያም ሆኖ ወደ አዲስ ጉዞ እየተጓዘች ነው የምትገኘው ኢትዮጵያ፣ ወደ አዲስ ምዕራፍ እየሄደች ነው የምትገኘው በማለት ብዙዎቹ ሲናገሩ ይደመጣል። በተለይም በትግራይ በኩል የሰላም ድርድሩ በዚህ አካሄድ እየሄደ ስላለ ሁሉም ነገር በተረጋጋ መንገድ እንደሚሄድ አድርጎ ብዙዎች እየተናገሩ ነው የሚገኙት። እስኪ በአንተ እይታ ኢትዮጵያ ወደ አዲስ ጉዞ፣ አዲስ ምዕራፍ እየሄደች ነው ወይስ ወደ ውድቀት፣ ወደ ሌላኛው ውድቀት እየተጓዘች ነው የምትገኘው የሚል በአንተ እይታ ኢትዮጵያ አሁን በአሁኑ ወቅት ምን ላይ ናት የምትገኘው?
ያ እውነት ለመናገር ኢትዮጵያ በጣም ወደ ቁልቁለት መንገድ እየተሽቀነጠረች ያለችበት ሁኔታ ነው የሚታየኝ። ከአንድ ጦርነት ወደ ሌላ ጦርነት፣ የዓለም ማህበረሰብም ምንድን ነው ይሄ ጉዳይ፣ ችግራችሁን በሰላማዊ መንገድ ፍቱ፣ ቁጭ በሉ፣ ተነጋገሩ፣ ተወያዩ እና የፖለቲካ መፍትሄ ስጡ ብለው ሲሉ ከኢትዮጵያ መንግስት በኩል ግን የሚቀርብ ያለው የተለየ ነው። ቁጭ ብሎ ከመፍታት ይልቅ፣ መሬት ላይ ያለውን ነገር ከመለወጥ ይልቅ በሚዲያ እና በ social media ነገሮችን እያስመሰሉ የማለፍ፣ ያንን ማስመሰል ደግሞ እንደ እውነት የመቁጠር፣ መሬት ላይ ያለ reality የማይለወጥ ከሆነ በሚዲያ እና በ social media ላይ የሚነገር ነገር ብቻውን ምንም ሊለውጥ አይችልም። ትልቁ የኢትዮጵያ መሪዎች ችግር ይሄ ነው። ልክ እንደ ድሮ በንጉሱ ዘመን፣ በንጉሱ ጊዜ የተዛባ information ለህዝብ ሰጥተው ህዝብን አታለው አሞኝተው ለረዥም ጊዜ መቆየት የሚችሉ ይመስላቸዋል። ዛሬ ላይ የእኛ ህዝብ information በአጭር ጊዜ ይቀባበላል። ከዚያ በኋላ የትኛው እውነት የትኛው ስህተት እንደሆነ በአጭር ጊዜ ይለያል። ስለዚህ ያኛው ዘዴ፣ ህዝብን የማጭበርበር ዘዴ ጊዜው አይደለም። ስለዚህ ማድረግ የሚገባቸው መሬት ላይ ያለውን ነገር መቀየር ላይ መጣጣር መቻል ይኖርባቸዋል። ኢትዮጵያንም ወደ ቁልቁለት መንገድ እያደረሳት ያለው ሰው ውሸት ለራሱ እየነገረ እንደ ፕሮፓጋንዳ ሲጠቀምበት የነበረውን ነገር ራሱ እያመነ፣ ያ ነገር ለፕሮፓጋንዳ የተጠቀመበትን ውሸት ራሱ አምኖ እንደ እውነት መቀበል መቻሉ በጣም ወደ ስህተት፣ ወዳልተገባ ውሳኔ፣ ወዳልተገባ እርምጃ ሰውን እያደረሰ መጨረሻ ላይ ወደ ቁልቁለት መንገድ እየወሰደን እንዳለ ነው የሚገባኝ። አስቢው እስቲ፣ የኢትዮጵያ መንግስት የራሱን ዜጎች ነው በድሮን የሚመታው። የኢትዮጵያ መንግስት የራሱን ዜጎች ነው 1 ሚሊዮን ህዝብ የፈጀው። ኦሮሚያ ውስጥ ያለው አልተቆጠረም ስንት ሚሊዮን ሊሆን እንደሚችል። የራሱን አምራች ኃይል በዚህ መልኩ እየገደለ ያለ፣ በታሪክ ታይቶ የማይታወቅ ሰቆቃ ውስጥ እየኖርን፣ ባለፉት 100 ዓመታት በግጭት ወይም ደግሞ በጦርነት ከሞቱት ዜጎች የበለጠ ነው በዚች ባለፉት 4 ዓመታት፣ 5 ዓመታት የሰው ህይወት ያለፈው። በ100 ዓመት ያለው ቢደመር ባለፉት 5 ዓመታት ያለፈውን ህይወት አይመዝንም ማለት ነው። በ1998 100,000 አካባቢ ነው ሞተ የሚባለው በኢትዮጵያ እና በኤርትራ ጦርነት። ዛሬ ላይ ግን በሚሊዮን እየቆጠርን ነው።
የሰው ልጅ ክብር አለው። የሰው ልጅ እንዲኖር ነው ሀገር የምትመሰረተው። የሰው ልጅን አጥፍተሽ ምንም አይነት ፖለቲካ ልትሰሪ አትችይም። ወደ ቁልቁለት መንገድ ላይ እንዳለን የሚያመለክተው ለሰው ልጅ ክብር ማጣት፣ የሰው ልጅ በህይወት እያለ ሲቃጠል ከማየት የበለጠ፣ የሰው ልጅ አንገት ተቆርጦ ቀረርቶ ሲደረግ ከማየት የበለጠ ዝቅጠት የለም። ጀነራል የሚባል ሰውዬ የራሱን ህዝብ ለመግደል ምንድነው ፕላን እንዳለው፣ ለዚያ ደግሞ እንጠርጋለን፣ እንደመስሳለን፣ ነቀርሳን እንነቅላለን፣ እናስወግደዋለን፣ እናስተካክለዋለን እያለ ሲዝት ህዝብ ላይ ከዚህ የበለጠ ውርደት የለም። እንዴት ነው ዛሬ ላይ የኛ ህዝብ እኮ በልቶ ማደር አልተቻለም። የኑሮ ውድነቱ እንዳልሽው ነው። መንግስት ደሞዝ መክፈል አልቻለም። ይሄ ደግሞ እኔ ያልኩት አይደለም፣ ፓርላማ ላይ ራሳቸው አንስተው የሚወያዩበት ጉዳይ ነው። ደሞዝ መክፈል በማይችል መንግስት፣ ህዝብ እየተራበ እያለቀ ባለበት ሁኔታ፣ ወታደሩ ለጦርነት እየተዘጋጀ ባለበት ሁኔታ፣ በቅርብ ጊዜ ከ1 ሚሊዮን በላይ በሰሜኑ ጦርነት ባለቀበት ሁኔታ፣ የሰብአዊ ጥሰት ኦሮሚያ ላይ እና ሌሎች አካባቢዎች ላይ እየተካሄደ ባለበት ሁኔታ፣ ልዩ ኃይሎችን አስፈታለው ብሎ ትርምስ ውስጥ በተገባበት ሁኔታ እቺ ሀገር እንዴት መቀጠል ትችላለች የሚለውን ስታስቢው አሳሳቢ ነው የሚሆነው። ተስፋ የሚሰጥ ምንም ነገር የለም። ለምንድን ነው የምለው ይሄንን? መታረም ያለባቸው ብዙ ነገሮች አሉ። እንዲያውም በአዲስ የማትሰራ ከሆነ እንዳልኩሽ ነው፣ የፖለቲካ ትርክቱ ወደኋላ የሚመልሰን ከሆነ፣ በህግ አግባብ የሚገራን የሚያስተካክለን ህግ ከሌለ፣ ህገ መንግስቱ ሰው ሲፈልግ ብቻ እኮ ነው አንድ ነገር አንድ አንቀጽ እየመዘዘ የሚጠቀመው እንጂ በህገ መንግስቱ ማንም እየተዳደረ የለም። ህገ መንግስት የሌላት ሀገር ሆናለች ማለት ነው ኢትዮጵያ። እና ህገ መንግስት ከሌለ፣ አንድ ሰው ህገ መንግስት ሆኖ እኔ ያልኩት ነገር ፊርማ ነው እያለ የሚሄድ ከሆነ፣ በጀት ላይ ወይም ደግሞ የንብረት ክፍፍል ላይም እንደዚሁ እየሆነ ሙስና በነገሰበት ዓለም ላይ፣ የህዝቡ ጥቅም በማይደመጥበት፣ ህዝቡ በማይደመጥበት፣ ራሱ ምንም አይነት ውሳኔ በማይሰጥበት፣ የተወሰኑ ሰዎች ብቻ እየወሰኑበት በሚሄዱ ሀገር ላይ ምንም ተስፋ አይታይም። ምንም የተስፋ ጭላንጭል አይታይም ማለት ነው። ስለዚህ ተስፋ ይታየናል የሚሉ ሰዎች እንግዲህ ይህንን እንዴት እንደሚገልጹት አላውቅም። Capable የሆኑ ሰዎች፣ መሪዎች ተሰባስበው ይህን ጉዳይ መፍትሄ የማያስቀምጡ ከሆነ አደጋው ለሁሉም ነው የሚሆነው። ይሄ ደግሞ ያው ምልክቶቹ እየታዩ ነው። ጀነራሉ የሚናገረው ነገር፣ እንደገና ደግሞ እናስፈታለን ብለው ምን እየተካሄደ እንደሆነ፣ ሸኔ ላይ እንዘምታለን ብለው የሚያደርጉት ነገር፣ ሸኔ ማለት የኦሮሞ ነጻነት ሰራዊት ማለት ነው። በእነሱ ቋንቋ ነው እየተናገርኩኝ ያለሁት። የኦሮሞ ህዝብ ጥያቄ የኦሮሞ ነጻነት ሰራዊት እጅ ነው ያለው ልንል እንችላለን። ዛሬ ላይ የኦሮሞን ነጻነት ሰራዊት እንዋጋለን እንደመስሳለን ሲሉ የኦሮሞን ህዝብ ጥያቄ፣ የኦሮሞን ህዝብ ፍላጎትና ጥቅም እንደመስሳለን፣ ኦሮሞ ምንም ሊጠይቅ አይገባም፣ ኦሮሞ መጤ ነው እያሉን ያለ ነገር ነው ማለት ነው። እንዳልኩሽ ያ ትርክት፣ የቄስ ባህሬ ትርክት የሁሉም፣ almost የሁሉም፣ በጣም ጥቂት የሆኑ ሰዎች ሊኖሩ ይችላሉ እንጂ ኢትዮጵያውያን ነን የሚሉ ያንን የስነ ትምህርት የቀሰሙ ሰዎች ጭንቅላት ውስጥ አለ። ፍርሃት አላቸው፣ ስጋት አላቸው ከኦሮሞ። ስለዚህ ኦሮሞ የሚጠይቀው ጥያቄ በሞላ በጥርጣሬ አይን ነው የሚታየው። ራሴን ላስተዳድር ሲል ጥያቄ ነው ለነሱ። ተጨቆኛለሁ ሲል አንተ ምን አባክ ከሌላ ሀገር የመጣ ሰውዬ ብትጨቆን ምን አለበት የማለት ያክል፣ የንብረት ጥያቄ ወይም ደግሞ ፍትሃዊ የሆነ ምንድን ነው ክፍፍል፣ የንብረት ክፍፍል ያስፈልገኛል ሲል አይ አንተማ ባዕድ ነህ፣ እዚህ ላይ ምን መብት አለህ? ቋንቋዬንና ባህሌን ላዳብር ሲል አይ አንተ አይገባህም፣ ኢትዮጵያዊ መሆን አለብህ፣ ኢትዮጵያዊ ደግሞ ለመሆን አማርኛ መማር አለብህ፣ አማርኛ ቋንቋ መናገር አለብህ፣ ያንን ባህል ማወቅ ይኖርብሃል፣ እምነትህን ማስተካከል አለብህ እየተባለ ለረዥም ዓመት ሲኖር የነበረውን ዛሬም ያንኑ እየገፉ ነው ያሉት ማለት ነው። በዚህ አይነት ሁኔታ ብሔር ብሔረሰቦች እዚች አካባቢ ላይ በአንድነት በአብሮነት እንዲኖሩ የሚገፋፋ የሚያነሳሳ አይደለም። ስለዚህ የኢትዮጵያ ዛሬ ያለችበት ሁኔታ በጣም አሳሳቢ፣ መፍትሄ የሚፈልግ፣ በጣም አስጊ ጉዳይ፣ አስጊ ሁኔታ ላይ ነው ያለው እና እዛ አካባቢ ላይ ላለው ትርምስ ወይም ደግሞ ቀጣይ የሆነ ጦርነት ነው እየጠበቅን ያለ ነው። ለምን መፍትሄ የሚሆነው የፖለቲካ መፍትሄ ነው። ያንን የፖለቲካ መፍትሄ ደግሞ ሶስተኛ አካል ባለበት ተነጋግሮ እንዴት መከወን እንዳለበት የብዙ ሰዎች ጭንቅላት አንድ ላይ መጥቶ ያንን ማስቀመጥና ስራ ላይ መተግበር እንጂ በጦርነት ምንም ነገር ሊፈታ እንደማይችል መገንዘብ ያስፈልጋል። ግን አሁን ያለው መንግስት የጦርነት አማራጭ የመጨረሻው ብቸኛው አማራጭ ነው ብሎ እስካለ ድረስ ከጦርነት ውስጥ የምንወጣበት ምንም አይነት ምክንያት አይኖርም ማለት ነው። እንደ ድሮ ያው ጨፍልቀን አንድ አድርገን እንቀጥላለን የሚል አቋም ነው የያዙት። ዛሬ ላይ ግን ያ የሚቻል ስላልሆነ ያው ኢትዮጵያ ወደ ቁልቁለት የጀመረችውን የቁልቁለት ጉዞ በጣም እያፋጠነች ያለች ነው ይመስለኝ ማለት ነው።
አመሰግናለሁ ጅሬኛ። እንግዲህ ለነበረን ቆይታ እጅግ አድርጌ ነው ማመሰግንህ።